Tigist Assefa.
የመውደቅ መነሳት ታሪክን ያለፈች፣ እጅግ ድንቅ የሆነች፣ ስሟን በዓለም መድረክ የተከለች፣ የሀገሯንም ስም በኩራት ያስነሳች ድንቅ አትሌት ናት። በበርሊን ላይ ያስመዘገበችው የማራቶን ክብረ ወሰን ስሟን በከፍታ ማማ ላይ የሰቀለም ሆኗል። አትሌት ትዕግስት አሰፋ እንደ አውሮፓውያኑ የዘመነ ቀመር ታህሳስ 3 1996 እቺን ምድር ተቀላቀለች። በሶስት የተለያዩ የዓለም ታላላቅ ማራቶኖች ላይም አሸንፋለች። የበርሊንና የለንደን ማራቶን ክብረ ወሰን ድሎችም ከምንም በላይ ገዝፎ ይነሳሉ። የቀድሞዋ የ800 ሜትር ሯጭ አትሌት ትዕግስት አሰፋ እንደ አውሮፓውያኑ የዘመነ ቀመር በ2018 ነበር ፊቷን ወደ ጎዳና ውድድር አዙራ የመጀመሪያ ማራቶኗን ከ3 ዓመታት በፊት 2022 ላይ የሮጠችው። አትሌት ትዕግስት አሰፋ የዓለም አትሌቲክስ ፕሮፋይሏን በ12 ዓመቷ በ2009 የኢትዮጵያ አትሌቲክስ ሻምፒዮናን በ400 ሜትሮች 56 ሰከንድ ከ70 ማይክሮ ሰከንድ በመግባት የናስ ሜዳሊያን አግኝታለች። በቀጣይ ዓመት በአፍሪካ ሻምፒዮና አራተኛ ሆና ያጠናቀቀች ሲሆን ከዚያም በ2016 በሪዮ ኦሎምፒክ በ19 ዓመቷ ሀገሯ ኢትዮጵያንም መወከል ችላለች። አትሌት ትዕግስት በ2022 የበርሊን ማራቶን በታሪክ ሶስተኛ ፈጣን ሰዓት በማራቶን በመሮጥ የዓለም ክብረ ወሰንን በ2 ደቂቃ ከ11 ሰከንድ አሻሽላለች። በ2023 የበርሊን ማራቶንና በ2023 የለንደን ማራቶንም የሴቶችን ክብረ ወሰን ሰብራለች።
Brigid Kosgei, her reign as world record holder coming to a spectacular end today. It survived almost 4 years, just a few weeks shy of 4 years after.
በማራቶን 2:14፣ 2:13 እና 2:12 በመግባት ክብረ ወሰን በመስበርም የመጀመሪያ ሴት አትሌትም ሆናለች። የመጀመሪያውን የዓለም አቀፍ ልምድ በፈረንጆቹ ጥር 2012 ሲሆን በ800 ሜትሮች ነበር። ምንም እንኳን ለመጀመሪያ ጊዜ በተወዳደረችበት ውድድር ውድድሩን ማጠናቀቅ ባትችልም በ15 ዓመቷ ኢትዮጵያን በመወከል በ400 ሜትር በአፍሪካ አትሌቲክስ ሻምፒዮና በፖርቶ ኖቭ ቤኒን 54:05 መግባት ችላለች። በሞሪሼስ ሩዲዮት በተካሄደው የአፍሪካ ታዳጊዎች ሻምፒዮና ላይ የናስና የብር ሜዳሊያም አሳክታለች። በቀጣዩ ዓመት በሉዛን ዳይመንድ ሊግ 1:59:24 በመሮጥ ስታጠናቀቅ አራተኛ በመሆን ውድድሯን አጠናቃለች። እንደ አውሮፓውያኑ አቆጣጠር በ2016 ትዕግስት ኢትዮጵያን በመወከል በ800 ሜትር በፖርትላንድ ዩናይትድ ስቴትስ እና በብራዚል የሪዮ ኦሎምፒክ ጨዋታዎች ላይ ኢትዮጵያንን በመወከል ተሳታፊም ነበረች። ምንም እንኳን በመጀመሪያውና በሁለተኛው ውድድሯ የመጀመሪያውን ዙር ማለፍ ባትችልም ከ2 ዓመታት ረፍት በኋላ በህዳር 2018 ያኔው የ1 ዓመቷ ወጣት በዱባይ የ10,000 ሜትርን 34:35 በሆነ ሰዓት መግባትም ችላለች። አትሌት ትዕግስት በቀጣዩ ዓመት በጀርመን በ3 ደቂቃ ያህል በማነስ ወይንም 31 ደቂቃ ከ45 በመግባት የቦታውን ሰዓትም አሻሽላለች። በተጨማሪም የግማሽ ማራቶንን በስፔን ሲቪያ የግማሽ ማራቶን ስታጠናቀቅ 1 ሰዓት ከ8 ደቂቃ ከ24 አምስተኛ ሆናም አጠናቃለች። እንደ አውሮፓውያኑ የዘመነ ቀመር በ2019 በቫሌንሲያ በደረሰው የኮቪድ ወረርሽኝ ምክንያት ለ2 ዓመታት እረፍት ካደረገች በኋላ በ25 ዓመቷ በሳውዲ አረቢያ መዲና በተካሄደው የሪያድ ማራቶን ርቀትን 2:34:01 በሆነ ሰዓት ሰባተኛ ሆናም አጠናቃለች። ከዚያም እስከ ሰኔ ወር ድረስ በተካሄደው ሩጫ በሶስት የ10,000 ሜትር ውድድርና በሁለት የግማሽ ማራቶን በመወዳደር ሁሉን በማሸነፍ አዳዲስ የግል ምርጥ ሰዓቶችን በማስመዝገብ ውጤታማ መሆን ችላለች። አትሌት ትዕግስት በ September ወር በተደረገው የበርሊን ማራቶን የዛን ጊዜው ሶስተኛውን ፈጣን የሴቶችን አፈጻጸምም አስመዝግባለች። ከውድድሩ የመጀመሪያ አጋማሽ 1 ሰዓት ከ8 ደቂቃ ከ13 ሰከንድ በሆነ ሰዓት የሮጠችው አትሌቷ ከዛም 1 ሰዓት ከ7 ከ24 በሆነ ሰዓት ለሁለተኛ ጊዜ ስታሻሽል በ4 ሰከንድ የፈጠነ ሲሆን ያኔው የግማሽ ማራቶን የህይወት ዘመን ምርጥ ሰዓትም እንደነበር ይጠቀሳል። በዚያም ከ2 ደቂቃ በላይ በማሸነፍ የኮርሱን ሪከርድ ከ2 ደቂቃ ተኩል በላይ በማሻሻል የኢትዮጵያን ሪከርድም አስመዝግባለች።
Could not take place. The entry monies alone don't add up to what it cost. 5:32 for the second half.
በታህሳስ ወር በሀገሪቷ ዋና ከተማ ማይናማር በተካሄደው በባህሬን የሮያል ምሽት ግማሽ ማራቶንንም አሸንፋለች። አትሌት ትዕግስት አሰፋ 2 ሰዓት ከ14 ደቂቃ 2 ከ13 እና 2 ከ12 በመግባት የመጀመሪያ ሴት አትሌትም ሆናለች። እንደ አውሮፓውያኑ አቆጣጠር September 24 የሱፐር ጫማን ለብሳ በበርሊን ማራቶን በድጋሚ የተወዳደረችው አትሌቷ አዲስ የሴቶችን የዓለም ክብረ ወሰንን በማስመዝገብ 2 ሰዓት ከ11 ደቂቃ ከ53 ሰከንድ በመግባት በ2019 የቺካጎ ማራቶንን ከኬንያዊቷ ብሪጅዲ 2:14:04 ስታሸንፍ 2 ደቂቃ ከ10 ሰከንድም እንደወሰደባት መረጃዎች ያመለክታሉ።
To run. Tigist Assefa.
Takes the world record to Ethiopia, snatches it from the grasp of Brigid Kosgei of Kenya from 4 years ago in Chicago.
አትሌት ትዕግስት አሰፋ በማራቶን 2:14፣ 2:13 እና 2:12 ሪከርዶችን በመስበር የመጀመሪያዋ ሴት አትሌትም እንደሆነች መረጃዎች ይጠቁማሉ። የመጀመሪያውን የግማሽ ማራቶን ሩጫ ውድድር ካለፈው ዓመት በ2 ደቂቃ ያህል ፈጥና 1 ሰዓት ከ6 ከ20 ሰከንድ በሆነ ሰዓት ያጠናቀቀች ሲሆን ይህም የዓለም ክብረ ወሰንን ከአንድ ደቂቃ በላይ ለማሻሻል አስችሏታል። አንዲት ኢትዮጵያዊት አትሌት በማራቶን የዓለም ክብረ ወሰንን ስትሰብር አትሌት ትዕግስት አሰፋ የመጀመሪያዋ ናት።
Still no smile, still that focus, and the world record is hers. And look at the clock, 2 hours 11:52, unofficially. History is made. It is writ large in spectacular.
አትሌት ትዕግስት አሰፋ በቅርቡ በሚደረገው የዓለም አትሌቲክስ ሻምፒዮና ላይ በማራቶን ኢትዮጵያን ከሚወክሉ አትሌቶች መካከል አንዷ እንደሆነችም ይታወቃል። ጀግናው አትሌት አበበ ቢቂላ ታሪክ በሰራበት የቶኪዮ ጎዳና ላይ ሌላ ድል፣ ሌላ የማራቶን ወርቅን ማሳካት አንግባ ከሩቅ ምስራቅ አገር ከሚከትሙ የአረንጓዴ ጎርፍ አባላት መካከል አንዷ ናት አትሌት ትዕግስት አሰፋ። አትሌት ትዕግስት አሰፋን በተመለከተ የቅርቧ ሰው አሰልጣኟ አሰልጣኝ ገመደው ደደፎ ስለ እሷ ታታሪነት፣ ጨዋነት እንዲሁም ደግሞ ውጤታማነትን በተመለከተ ሀሳባቸውን እንደሚከተለው ያጋሩናል።
ትዕግስት በጣም ጠንካራ አትሌት ናት። ጠንካራ worker ም ናት። ትዕግስት ጥሩ ጸባይ ያላት፣ እንደ ሰውኛም ጥሩ አትሌት ናት ማለት እችላለሁ ማለት ነው። ትዕግስት ለስራዋ በጣም focus የምትሰጥ፣ ለስራዋ ጊዜ የምትሰጥ፣ እረፍት የተባለ ነገር ወደ ስራ ከገባች focus ዋ በሙሉ እረፍት ሳይሆን focus ዋ በሙሉ ስለ ስራዋ ብቻ እና ብቻ ነው። እሷ በትርፍ ጊዜዋ የምትሰራው ቤተ ክርስቲያን ላይ ታዘወትራለች። በጣም ታዛዥ ናት። አክባሪና ታዛዥ ናት ከሚገባው በላይ። አሁንም ብዙ መስራት ይጠበቅባታል። ያለፈው አልፏል። ወደፊት ፊት ለፊታችን ብዙ ልታሳካቸው የምታቅዳቸው እቅዶች አሏት። እንግዲህ እነዛ ፈጣሪ የሚረዳት ከሆነ እቅዶቿን ታሳካለች ብዬ በሙሉ አፍ ማናገር እችላለሁ። ግን የሚቀድመው ደግሞ ፈጣሪ ነው። አሁንም እኔ የትዕግስት ጓደኛውም ስራዋ ነው። ስራና ስራዋ ነው። ይሄ እከሌ ጓደኛዬ ናት ብላ እሷ እንትን የምትለው ለምንም ጊዜ የላት።
የተወደዳችሁና የተከበራችሁ የኢትዮ ስፖርት የአትሌቲክስ ፈረስ ተከታታዮቻችን፣ ዛሬ በየኛዎቹ ከዋክብቶች የተመለከትነው የመውደቅ መነሳት ታሪክን ያለፈች፣ እጅግ ድንቅ የሆነች፣ ስሟን በዓለም መድረክ የተከለች፣ የሀገሯን ስምም በክብር ያስነሳች ድንቅ አትሌት ናት። አትሌት ትዕግስት አሰፋን ለመቃኘት ጥረት አደረግን።